አርሰናል በትላንትናው ዕለት በወዳጅነት ጨዋታ በኤምሬትስ ስቴዲየም በስፔኑ ቪያሪያል 3-2 ተሸነፈ። ቼልሲ የዓለም የክለቦች ዋንጫን በትላንትናው ዕለት በስታምፎርድ ብሪጅ ከደጋፊዎቹ ጋር አክብሯል። በዕለቱም አዳዲስ ፈራሚዎችን ከደጋፊዎች ጋር አስተዋውቀዋል። ማንቸስተር ዩናይትድ የብራይተን ኤንድ ሆቭ አልቢዮንን አማካኝ ካርሎስ ባሌባን ለማስፈረም ንግግር መጀመራቸው ተነግሯል። ባልደረባችን አመዲን ከማል ተጨማሪ አለው።
ትላንት ምሽት በኤምሬትስ ስቴዲየም የቅድመ ውድድር የወዳጅነት ጨዋታ አርሰናል በቪያሪያል የ3-2 ሽንፈት ደረሰበት። የቪያሪያልን የማሸነፊያ ግቦች የቀድሞ የመድፈኞቹ ተጫዋች ኒኮላስ ፔፔ ቀዳሚ ያደረጋቸውን ጎል ሲያስቆጥር፣ ኢታን ዮንግ፣ አርናውት ዳንጁማ ሶስቱን የማሸነፊያ ግቦች ለቪያሪያል ማስቆጠርም ችሏል። መድፈኞችን ከመሸነፍ ያልታደጋቸውን ጎል ማርቲን ኦዴጋርድ፣ ክርስቲያን ኖርጋርድ ከመረብ ሲያሳርፉ የ15 ዓመቱ ማክስ ዶውማን የፍጹም ቅጣት ምት ለአርሰናል ማስገኘትም ችሏል። አርሰናል የትላንቱን ሽንፈት ተከትሎ በሁለት ተከታታይ የወዳጅነት ጨዋታ ሽንፈትን አስመዝግቧል። ቀጣይ መድፈኞቹ ከአትሌቲኮ ቢልባኦ በኤሚሬትስ ካፕ የወዳጅነት ጨዋታቸውን የሚያደርጉ ይሆናል። ከጨዋታው መጠናቀቅ በኋላ አሰልጣኝ ሚኬል አርቴታ አስተያየታቸውን የሰጡ ሲሆን ካይ ሃቨርትዝ ልምምድ ላይ ጉዳት ስላጋጠመው ከጨዋታው ተሰልፎ መጫወትም አልቻለም ብሏል። በዚህም ምክንያት ካይ ሃቨርትዝ ለተወሰኑ ቀናት ከሜዳ ይርቃል ሲሉ አስተያየታቸውን ሰጥተዋል። በሌላ በኩል ትሮሳርድና ሪካርዶ ካላፊዮሪ በሚቀጥለው ጨዋታ ሊደርሱ ይችላሉ ሲሉ ማይክል አርቴታም አረጋግጧል። አሰልጣኙ አያይዘውም በቀጣይ ኖኒ ማዱኬን በሁለቱም የሜዳ ክፍሎች ለመጠቀም ማሰባቸውንም እንዲሁ ገልጿል። ሌሎች ጨዋታዎች ትላንት ቀጥለው ሲካሄዱ አስቶን ቪላ ከሮማ ጋር ያደረጉትን ጨዋታ አስቶን ቪላ 4-0 በሆነ ውጤት ሲያሸንፍ፣ ሪያል ቤቲስ በኮሞ የ3-2 ሽንፈት ደርሶበታል። በዛሬው ዕለት የወዳጅነት ጨዋታዎች ቀጥለው ሲካሄዱ ባየር ሙኒክ ከቶተንሃም ሆትስፐር የሚያደርጉት ጨዋታ ይጠበቃል። ትላንት ምሽት በስታምፎርድ ብሪጅ ቼልሲ ከደጋፊዎቹ ጋር የክለቦች ዓለም ዋንጫን በመያዝ የዋንጫ ክብረ በዓል ስነ ስርዓቱን አከናውኗል። ታዲያ በስነ ስርዓቱ ላይ በርካታ ጉዳዮች የተከናወኑ ሲሆን ተጫዋቾች ከደጋፊዎቻቸው ጋር ቆንጆ ጊዜን አሳልፈዋል። ከነዚህ መካከል አምስት አዳዲስ የቼልሲ ፈራሚዎች ከቼልሲ ደጋፊዎችም ጋር የትውውቅ ፕሮግራምም አድርገዋል። ሊያም ዴላፕ፣ ኢስታቪዮ ጆሬል ሃቶ፣ ጄሚ ጊትንስና ዳሪዮ ኢሲጎ በቼልሲ ዘንድሮ አዲስ የፈረሙ ተጫዋቾች ሲሆን ትላንትም በስታምፎርድ ብሪጅ ከደጋፊዎች ጋር የትውውቅ ፕሮግራምም አድርገዋል። በመጨረሻም ኢንዞ ማሬስካ ለደጋፊዎቻቸው ባስተላለፉት መልእክት መሰረት በሁሉም ጨዋታዎች ተጫዋቾቻችን እናንተ ደጋፊዎችን ይፈልጋሉ፣ ይህ ዋናው የማስተላልፈው መልእክት ነው ሲሉም በስታዲየሙ ሀሳባቸውን ተናግረዋል። ማንቸስተር ዩናይትድ የብራይተን ኤንድ ሆቭ አልቢዮኑን የመሃል ሜዳ ተጫዋች ካርሎስ ባሌባን ለማስፈረም በይፋ ንግግር መጀመራቸው ተሰምቷል። ብራይተን የ21 ዓመቱን ተጫዋች በክረምቱ የዝውውር መስኮት የመሸጥ ፍላጎት እንደሌላቸው ሲነገር ዝውውሩ የመሳካት እድሉ ጠባብ እንደሆነም ተዘግቧል። ማንቸስተር ዩናይትድ በ6 ቁጥር ቦታ ያለበትን ክፍተት ለመድፈን ካርሎስ ባሌባን ትክክለኛው ተጫዋች እንደሆነለት ያምናልም ተብሏል። ምናልባት ብራይተን ተጫዋቹን ለመልቀቅ ግዴታ ውስጥ የሚገቡት ትክክለኛው ዋጋ ሲቀርብላቸው ብቻ እንደሚሆንም ይጠበቃል። ሌኪፕ ባወጣው መረጃ መሰረት ለማንቸስተር ዩናይትድ ዝውውሩን ከሚያከብድባቸው ነገሮች መካከል ብራይተን ኤንድ ሆቭ አልቢዮን ለተጫዋቹ ዝውውር 90 ሚሊዮን ፓውንድ እና 10 ሚሊዮን ፓውንድ add-ons ይፈልጋሉ ሲል መረጃውን አስነብቧል። ማንቸስተር ዩናይትድ በበኩሉ 70 ሚሊዮን ፓውንድ ለተጫዋቹ ለመክፈል ሀሳብ እንዳለውም ተገልጿል። የብራይተኑ ዋና ስራ አስፈጻሚ ፓውል ባርበር ለሚቀጥሉት ዓመታት እዚህ እንደሚኖር ተስፋ እናደርጋለን፣ ነገር ግን የእግር ኳስ ዓለም ሁልጊዜ ሊተነበይ የማይችልና ተለዋዋጭ ነው ሲሉ አስተያየታቸውን ሰጥተዋል። ደቡብ ኮሪያዊው የቶትናም ሆትስፐር የፊት መስመር ተጫዋች ሰን ሁንግሚን የአሜሪካውን ክለብ ሎስ አንጀለስ እግር ኳስ ክለብን በይፋ ተቀላቀለም። ከቶተንሃም ሆትስፐር ከ10 ዓመታት ቆይታ በኋላ የሰሜን ለንደኑን ክለብ የለቀቀው ተጫዋቹ በአሜሪካው ክለብ በ2 ዓመት ኮንትራት እስከ 2027 ይቆያልም ተብሏል። ሎስ አንጀለስ እግር ኳስ ክለብ ለተጫዋቹ ዝውውር 20 ሚሊዮን ፓውንድ ወጪ ሲያደርግ ይህም በአሜሪካ ሜጀር ሊግ ሶከር ታሪክ ሪከርድ መሆኑም ተገልጿል።